ከትናንት እስከ ዛሬ፣
ከዛሬ እስከ ነገ
በጤናማ አስተሳሰብ ከግለሰብ እስከ ቤተሰብ፣
ክተት። ከቤተሰብ እስከ ሀገር፣
ከሀገር እስከ ዓለም አቀፍ ክተት።
ከዕለታዊ መረጃዎች እስከ ታሪካዊና ምናባዊ ሁነቶች ይቀርቡበታል።
ክተት የሬዲዮ ፕሮግራም ዘወትር ማክሰኞና ሐሙስ ከ7 ሰዓት እስከ 8 ሰዓት ከሃሁ መልቲሚዲያ ጋር በመተባበር በመናኸሪያ ኤፍኤም 99.1 ይቀርብሎታል።
ክተት።
ክተት።
ክተት ለሐሳብ ልዕልና።
ሰላም ጤናና ፍቅርን የምንመኝላችሁ ክቡራትና ክቡራን የክተት የሬዲዮ ፕሮግራም አድማጮቻችን እንደምን አላችሁ? ዕለተ ሐሙስ የቀን ቅዱስ የነሐሴ 15 2017 ዓ.ም ፕሮግራማችንን እነሆ ወደ እናንተ ውድ አድማጮቻችን ልናደርስ በስቱዲዮ ተገኝተናል። ፕሮግራሙ ዘወትር ማክሰኞና ሐሙስ ከ7 ሰዓት እስከ 8 ሰዓት በመናኸሪያ ኤፍኤም 99.1 ይደመጣል። ከሃሁ መልቲሚዲያ ጋር በጋራ በመተባበር ደግሞ ወደ እናንተ ይደርሳል። ሁሌም ክተት ለሐሳብ ልዕልና የፕሮግራማችን መሪ ቃል ነው። እስከ 8 ሰዓት ድረስ አብረናችሁ ነው ያለነው። ሐሳብ አስተያየቶቻችሁን ወደዚህ ለማድረስ የምትሹ በስቱዲዮ የስልክ ቁጥሮቻችን በ0116392852 እንዲሁም በ0116393763 ደውሉልን። አጭር የጽሁፍ መልእክት አማራጭ ነው ለምትሉ ደግሞ በ0912 45 2017 ብታደርሱን መልሰን ወደ እናንተ እናደርሳለን። ፕሮግራሙን እየመራን አብረናችሁ ያለነው አቤል ደሳለኝ፣ እስከ ዳር ፈረንጁና ብስራት ከበደ እንዲሁም ቴክኒኩን በንቃት በመቆጣጠር ደግሞ ሄኖክ አብሮን ያለው እስከ 8 ሰዓት ድረስ አብረናችሁን ያለነው። አብራችሁን ቆዩ። እስኪ አቤላ አማን ናችሁ?
እንዴት ነው?
አለን።
ሰላም ነው ወይ?
አለን፣ ሁሉ ሰላም።
አዎ፣ ይሄ ሙልሙል የገመጠ አፍ።
እሺ፣ እና ብዙ የጨፈረ።
ብዙ የጨፈረኛ እንኳን ነው ማክሰኞ ዕለት በደንብ ጨፍረን የወጣ ነው ቡሄ። እስኪ ደግሞ
ዛሬ ደግሞ እኔ ለእናንተ ሙልሙል ይዣለሁ እንግዲህ።
እና ልንደግም ነው።
ለግል።
የግል እናደርገዋለን።
ስንወርድ ነው።
አላየ
አልደረሰኝም።
ስንወርድ
ባለፈው ግጥሙ ላይ ለወንዴ በደንብ ተሞጋግሷል።
ተሞጋግሶ።
እኔ ግን የጎደለብኝ ነገር አለ ብላለች።
አዎ።
ስለዚህ ወንዴ አንቀን ስላልጨፈረ ለአበባዮሽ ነው ብሏል። ስለዚህ ለአበባዮሽ ይበላል። ያው ሴት ስለሆነች
ከእስከዳር ጋር ይጨፍራሉ ማለት ነው። በቃ
ከእስከዳር ጋር አበባዮሽ ይጨፍራሉ። ለበዓል አይሻልም?
በቃ ይዘጋጅበት እሱ።
አዎ ይዘጋጅበት። ሙሉ ሙሉን ግን በኋላ በደንብ እኔ እናንተ ስንወርድ ጨፍረን ብንቀበል ከአዚም በቀደም ተቀብለናል።
በደንብ ተዘጋጅቶላችኋል። በቃ አዎ።
አዎ፣ ከእሷም ደርሶናል። ምን የመሰለ
ግጥሞቻችሁን ጨመር አድርጎ ሙገሳ ጨመር አድርጎ
ሁለት ነበር ይዘህ የመጣችሁ፣ ሁለቱንም ተቀብለን ጾሜ ነው አላችሁኝ ስትል ነበረ። እንግዲህ ምንም ማድረግ አይቻልም። ቡሄ ለጨፈረ ነው እንጂ ላልጨፈረ ሰው ምኑ ለጋገረ አይደለም፣ ለጨፋሪዎች ነው
ወይም ለጋገረ አይደለም።
ለጨፈረ።
የሚሰጠው። እንግዲህ ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት
ዶሮ ከጮኸ
የለም።
ይባላል። ያንን ምክንያት በማድረግ ትንሽ ቀዝቀዝ እያለ ነው አይደል? አሁን አየሩ ግን ቅዝቃዜ አለ።
አለ። እንደውም አሁን አይደለ የመጣው ትንሽ አየሩ የመቀዝቀዝና የዝናቡ ነገር ጠንከር ማለትና ይሄ በየቀኑ የምናገኘው አይነት ነገር ሆኗል። ቅዝቃዜውንም ዝናቡንም።
ዝናቡም እያየለ ነው ያለው።
አሁን ያለው መውጫውም ስለሆነ ነው መሰለኝ እንደዚህ አይነት ነገር እያየን ነው።
በተለይ ትላንትና በጣም ቀዝቀዝ ብሎ ነበረ።
አዎ፣ ንፋስ ነበረው። በጣም ኃይለኛ ንፋስ ነበረ፣ የሚያስፈራ ንፋስ።
ንፋስ ነበረው። ለኛ ደግሞ ያው አሁን ወደ እርጅናውም እየሄድን ነው እኮ፣ ወጣትነት ደረብረብ
ደረብረብ ማድረግ ያስፈልጋል።
እየሳሳ ነው።
ቆዳማው መሳሳትም ጀምሯል። ስለዚህ ለብርዱ የሚስማማ አለባበስ መልበስም ደግሞ የግድ ነው።
ጧት ጧት ሜትሮሎጂን እንግዲህ ተከታትለን መውጣት ነው። አንዳንዴ ግን አየሩ የአሁኑ አየር ከሜትሮሎጂም ትንሽ ወጣ እያለብን ተቸገርን እንጂ።
ያው ሳይንስ አይደለም። እንደውም አንዴ እኮ ከኢትዮጵያ ሜትሮሎጂ የደብረ ዘይት አህያ የአየር ሁኔታውን በደንብ ታውቀዋለች ብለዋል ይባላል አፄ ኃይለ ሥላሴ። ሜትሮሎጂው ዛሬ ፀሐይ ይውላል ብሎ ተናግረው እሳቸው ፀሐይ ነው ብለው ወደ ደብረ ዘይት ሲሄዱ አንድ አህዮች እየነዳ ያለን ሰው ይመለከታሉና ጆሮአቸው ጥለዋል እና ዝናብ ዘነበ። Immediately እንግዲህ አህያ ጆሮውን ከጣለ ዝናብ ሊጥል ነው ማለት ነው።
ዝናብ ሊጥል እያደረ።
ዝናብ ሊጥል ነው ማለት ነው። ስለዚህ እውነትም ጆሮአቸውን መጣላቸውን አይተው ከመቅጽበት ዶፍ ዝናብ ጣለና አይ ከኛ ሀገር ሜትሮሎጂ የደብረ ዘይት አህያ የአየር ንብረቱ አዎ በልጣ ተገኘች የሚል ነገር ተናግሯልና በእርግጥ ያው 100% እነሱ ባሉት ላይሆን ይችላል፣ ግን ተቀራራቢ ነው።
አህያዋ በልጣ ተገኘች። ላይሆን ይችላል።
ተቀራራቢ ነው። እኛ ሀገር ላይ ባደጉት ሀገር እንኳን ሜትሮሎጂ ተጠቅመው ነው ዛሬ ብርድ ነው ለብሰህ ውጣ፣ ዛሬ ፀሐይ ነው ለአየር ንብረቱ ተስማሚ የሆነ አለባበስ ለብሰህ ሂድ ብለው እኮ text ያደርጋሉ ይባላል። እኛ ሀገር ላይ ያው ብዙም አይደለም፣
ብዙ አይደለም እንትን እያለ ነው አሁን የምናያቸው አየሮች በተለይ በአሁኑ በጣም ከባድ ሆኗል። ሜትሮሎጂ የሚለንን ሰምተን ስንወጣ በሙቀት እንቃጠላለን።
አዎ
ከዛ reverse እየሆነብን ተቸግረናል። የተወሰነ
እንዴ የምንለብሰው ልብስስ በሜትሮሎጂ ነው እንዴ? የተገኘውን ነው እኮ የሚለብሰው ኢትዮጵያ አብዛኛው የተገኘው ነው የሚለበሰው።
ያው እሱ እንኳን ግልጽ ነው።
በቃ የታጠበውን የደረቀውን ነው።
የደረቀውን በተለይ ክረምት ላይ ደግሞ ሲሆን
ወፍራም ወፍራም ልብሶቻችንን ለክረምት አስቀምጠን።
አዎ አዎ። እና ትንሽ ቀዝቀዝ እያለ ነው እንግዲህ አዲስ ዓመትም መጣው መጣሁ እያለ ነው። Almost አጋምሰናል ነሐሴን። ዛሬ ነሐሴ 15 ነው። በቀጣይ የሶለል የአሸንዳ አሸንድዬ የሚባሉ እንግጫ ለቀማ የሚባሉ በሀገራችን በኢትዮጵያ በሰሜኑ አንዳንድ አካባቢዎች ላይ የሚታዩ ባህላዊ ጭፈራዎች የአዲስ ዓመትን መምጣት ተከትሎ እንግዲህ ከዚህ በኋላ ይጀምራሉ እነሱ።
አዎ
አዎ ይጀምራሉ።
የወንዶቹን ጨርሰናል። አሁን ደግሞ ወደ ሴቶቹ እየገባን ነው። እስከ እንቁጣጣሽ ድረስ እንግዲህ የሴቶች ጊዜ ነው ማለት ይቻላል አይደለ?
አዎ
መደዳውን በየሰሜኑ አካባቢ በተለይ ደግሞ በደንብ ተደርጎ የሚከበር ነው።
አዎ
አዎ
እኛም እንግዲህ ስቱዲዮ ስንገባ መረጃዎቹን እንግዲህ ወደ አድማጮቻችን የምናደርሰውም ይሆናል።
አዎ በደንብ ከሉሲ ጋር የተገናኘ አንድ ዜና አለ።
አዎ
አዎ እንግዲህ ሪፖርተር ይዞት በወጣው መረጃ መሰረት ሉሲና ሰላም ቼክ ሪፐብሊክ ገብተናል ብለዋል። እንግዲህ እዛ ነው የሚገኙት፣ ቼክ ላይ ነው ያሉት።
ምን ይዘውልን ይመጡ ይሆን?
ሽርሽር ላይ ናቸው።
አዎ በሚያስገርም ሁኔታ እንግዲህ ያው በቅርስነት ነው አይደለ ሉሲና ሰላምን የምናውቃቸው።
አዎ
ቼክ ሪፐብሊክ ላይ ሄደው እንግዲህ ይሄንኑ ቱሪዝሙን እንግዲህ ለቱሪዝም ስበት በሚል መዳረሻቸውን እዛ አድርገዋል። ሰኞ ነው የሚጀምረው የነሱን የመጎብኛው ቀን ማለት ነው። ለአንድ ሰው እስከ 2400 ብር በእኛ ሲሰላ ማለት ነው። ያንን ያህል እየተከፈለ ከ15 ዓመት በታች የሆኑት ደግሞ በነፃ ገብተው እንዲጎበኙ ተደርጓል። የሚቆዩትም ደግሞ ለ60 ቀናት ያክል ነው ማለት ነው። እንግዲህ ቆይታቸው እንደምናውቀው ደግሞ ሉሲ ወደ 3.2 ሚሊዮን ዓመትን አስቆጥራለች ይለናል ሳይንሱ አይደለ?
አዎ
እዚሁ አፋር ላይ ነው የተገኘችው። ሰላምም ደግሞ ከዛ በኋላ በእኛው ፕሮፌሰር ማለት ነው በሱ በሰረሰናይ ይባላል፣ ዘረሰናይ
ዘረሰናይ አዎ
ዘረሰናይ
አለምሰገድ ይባላል። እሱ ነው ሰላምን ያገኛት። እሷ ደግሞ ወደ 3.3 ሚሊዮን ዓመት አካባቢ ተቆጥሯል ይባላል። እንግዲህ እሷም ከተገኘች እንግዲህ የሉሲ ደግሞ
የሉሲ ታላቅ ናት።
የሉሲ
ታላቅ ሆና ነው የተገኘችው ማለት ነው።
ልጅ ናት እኮ እንትኑ የቅሪተ አካሉ የልጅ ነው የሰላም።
የሰላም አዎ
አዎ አነስ ያለ ነው።
106 ሴንቲሜትርም ደግሞ ትረዝማለች አይደለ ሉሲ?
አዎ
ከዚህ በፊት አሜሪካ ላይ ሄዳ ለ6 ዓመታት የሚሆን ቆይታ ነበር የመጣችው።
ሉሲ ብቻዋን
አዎ አዎ
ሉሲ ብቻዋን ነበር የሄደችው ያኔና ወደ 1.5 ሚሊዮን ዶላር ገደማ ነው እንግዲህ ለኢትዮጵያ ያስገኘችው ማለት ነው።
ከፍተኛ ገቢ ነው።
ብቻዋን ሄዳ ማለት ነው። አሁን እንግዲህ ለሁለት ነው የሄዱት።
የሚገርም ነው።
ምን ያህል እንደሚያስገኙልን አናቅም።
ታሪካዊም ያደርገዋል ይሄ አካሄዳቸው። እስኪ እንግዲህ አሁን የሰማነው ለመጀመሪያ ሉሲ ቀደም ብላ ሄዳለች፣ እንግዲህ አሜሪካ ሄዳ የገቢ ምንጭ አስገኝታልናለች።
አዎ
አሁን ግን ከሰላም ጋር መሆኗ የሁለቱ ግንኙነት ታሪካዊ ያደርገዋል።
ጥምረቱ
አዎ
በጣም
ጋላክቲኮ ነው የሚሆነው ለእግር ኳስ።
በጣም
እንግዲህ ሉሲ ከዚህ በፊት ስንት ነበር?
አምስት አካባቢ
5 ሚሊዮን ዶላር።
1.5 ሚሊዮን ዶላር አካባቢ። እንግዲህ ከ3.2 ሚሊዮን ዓመት በፊት ሉሲ ምን ያህል ነበረ ስትሰራ የነበረው? ምን ያህል ነበረ በህይወት እያለች ያካበተችው?
በጣም
አሁን በቅሪተ አካሏ ያመጣችው በልጧል ወይስ የሚለው በደንብ ደግሞ መጠናት አለበት።
ምናልባት አሁን ደግሞ ያኔ የልፋቷንና የዋጋዋን ውጤትም ደግሞ እያገኘች ሊሆን ይችላል። Maybe ስትኖር ያላገኘችውን ሞታ ባጥንቷም እየተካሰች ሊሆን ይችላል።
አዎ ጡረታ በቅሪተ አካል ማለት ነው። አርዲን ግን የት ሊወስዷት ነው? ሁለቱ ሽርሽር ወጥቶ አርዲ እዚሁ ነው ያለችው።
በዚህ አይነት
አርዲም እኮ ያው እዚሁ ኢትዮጵያ ውስጥ አፋር አካባቢ የተገኘች ሌላ ቅሪተ አካል አለች እኮ።
አዎ አዎ
ምናልባት አንዳንዴ እናት ልጇን ይዛ ስትሄድ እቤት ጠባቂ ይኖራል አይደለ? አንተ ቀጣይ ትሄዳለህ ተብሎ እቤት የሚቀመጥ አለና እዚህም ክፍት አይሆን።
እዚህም ክፍት እንዳይሆን ሊሆን ይችላል። ምናልባት እኛም ብለው የሚመጡ አሁን እኮ በፊት ኢትዮጵያ ነበረች አይደለ እየጠራች የምታሳየው ለዓለም፣ የምታስተዋውቀው።
የምታስተዋውቀው። አዎ
አሁን ግን እነሱ ራሳቸው ተነስተው እየሄዱ ኢትዮጵያን እያስተዋወቁ ነው። እንግዲህ
ኢትዮጵያን ያስተዋውቅልን የሚል መልእክት እንደውም እኮ ሚኒስትራችን አቅርበዋል አይደል?
አዎ
እስከ ዛሬ ድረስ ኢትዮጵያ ሉሲን እያስተዋወቀች ነበር፣ ሉሲንም ሰላምንም እያስተዋወቀች ነበር።
አዎ አዎ አዎ
አሁን ግን እነሱ ይውጡና ደግሞ ኢትዮጵያን ድርሻ አሁን ጊዜው የእነሱ ነው።
አዎ
አዎ እንደውም ከተቻለ እንደውም ታላቁ ሩጫ ላይ ሁሉ ቢሳተፉ ጥሩ ይመስለኛል።
ድርሻቸውን ይውሰዱ። እኔ ግን ስጋት አለኝ አሁን ሲመለሱ ተቀይረው እንዳይመጡ።
አዎ። ከምን አንፃር? እንዴት?
ይሄ በጣም ከፍተኛ እንትን አለውና ተቀይረው እንዳይመጡ
ስለዚህ
የዘመኑ ስጋት
ስጋት።
original ኧን እንዳናጣት ነው አይደለ?
Original ኧ። አዎ አዎ፣
ነባር ቅሪተ አካላችንን በአሁኑ ተክተው እንግዲህ ያው ከአይነ ጥቅሻ በፈጠነ እንግዲህ
አዎ
ክትትል ያስፈልጋቸዋል።
ክትትል ያስፈልጋል።
አዎ
አዎ
አሁን ዘመነ AI በጣም ከባድ ነው። በእርግጥ እነሱም ለሀገራቸው ያላቸው ፍቅር ቀላል ስለሆነ ይደለላሉ ብለን አናስብም። አዎ
በእርግጥ እውነት ነው።
ጥሩ ሀሳብ አንስተሃል። ይሄ ነው ዋናው point።
አዎ እንጂ እስከዳር ስጋቷ ልክ ይመስላል አይደለ?
አዎ የሚደለሉ አይመስለኝም።
በዚህ ሰዓት እኮ ምንም ነገርን አመሳስሎ የሚሰራበት ነገር ነው አይደል?
ማመን ከባድ እየሆነ ነው።
አዲዳስን አቢዳስ ተደርጎ ልክ እንደሚሰራው በዛው ልክ ደግሞ እነሱንም እንዳይሰሩብን መጠንቀቅ አለብን
አዎ
መጠንቀቅ አለብን።
ነው።
ሉሲን ሉቺዮ ብለው
አዎ
ቀይረው
በሌላ ስም ቀይረው እንዳትመጣ።
አ
በእርግጥ ድንቅነሽ ኢትዮጵያዊዋ ለሀገር ፍቅር ያላትን ስሜት ከዚህ በፊት በደንብ በ interview ኣችን የሀገር ፍቅር ስሜቷ ምን ያህል እንደሆነ ነግራናለች።
አ እም አዎ እም
ሁላችንም የምናውቀው ነው። እንግዲህ ሉሲም ሰላምም በቀጣይ ደግሞ አርዲም ይህንኑ ጉዞ ትሳተፋለች ብለን ተስፋ እናደርጋለን።
እም ያ አዎ
እንግዲህ Land of Origin የሚለው
መልካም ገጽታን
አዎ
ምድረ ቀደምት የሚለው የሰው ዘር መገኛ አንድም የነሱ መገኘት ነውና እንግዲህ በሰላም ወደ ሀገራቸው ይመለሱ ብለናል።
እም እም የሰው ዘር መገኛ።
ይመልስልን ብለናል።
ሰላምንም ሉሲንም።
አዎ አሜን።
አንድ ሌላ ደግሞ በዓለም አቀፍ ደረጃ እንግዲህ የሚታወቁ ዕውቁ ዳኛ ፍራንክ ካፕሪዮ አረፉ ይላል።
እም አዎ
እኚህ እንግዲህ በአሜሪካ እጅግ በጣም ልበቀና የሚባሉ በፍርድ አደባባይ ላይ ለብዙዎች ፍትህን በሚገርም ርህራሄ ሲያሰፍኑ ተመልክተናልና እኚህ ታላቅ ሰው እንግዲህ ከሰሞኑ አርፈዋል ነው የተባለው። እንግዲህ ለሚሊዮኖች የሚቆጠሩ ተመልካቾችም ደግሞ በበጎነት ሕግን ፍትህን በማስፈን የሚታወቁ ናቸው። እንደውም በአንድ ወቅት ላይ social media ላይ የተመለከትናቸው ኢትዮጵያውያን ሁሉ ሳይቀሩ በወንጀል እሳቸው ፊት ቀርበው ወንጀለኛውን የሚያናግሩበት መንገድ ፍጹም ርህራሄ የተሞላበት ነውና ምንም ይሁን ምን ዳኛ ፊት ስትቀርብ ፍርሃት
እም እም
ፍርሃቱ ራሱ በጣም
አለው አይደለም?
እም አዎ
የሆነ የሚፈጥረው ስሜት አለ። ነገር ግን እሳቸው ፊት የሚቆሙ ወንጀለኛ ተብለው የቀረቡ ሰዎች ራሱ የሚያነጋግሩበት መንገድ እጅግ በጣም አንጀት የሚበላ ነውና እንደውም የሆነ ጊዜ ላይ ምናልባት አይታችሁት ከሆነ አንድ ልጅ ምግብ ሰርቀ በላ ተብሎ እሳቸው ፊት ይዘውት ይሄዳሉ።
እም እም አዎ
እና አሁን እንግዲህ ምግብ ሰርቆ ነው የሄደው። ስርቆት ነው አይደለ?
የሰረቀ ሰው ወንጀለኛ ነው።
ገንዘብም ሚሊዮን የሰረቀም አንድ ብር የሰረቀም ሌባ ሌባ ነው አይደለ ስሙ።
ሌባ ሌባ ነው።
እንግዲህ ምግብ ሰርቃል ተብሎ ነው እሳቸው ፊት በተራበ አንጀቱ የቀረበው ልጁ። እሳቸው ግን ከልጁ መስረቅ በላይ ያሳሰባቸው የልጁ መራብ ነው። እዛ ቦታ ላይ ልጁ ተርቦ ነው የተገኘው። መጀመሪያ መብላት አለበት።
እም
ከዛ በኋላ ልጁ ርቦት ነው የሰረቀው።
እም
ይሄ ልጅ እንዲሰርቅ ያደረግከው ደግሞ ይዘህ የመጣኸው ሰውዬ ነህ። አንተ ራስህ ለዚህ ልጅ መራብ ተጠያቂ ነህና ልጁን አብልተው በሰላም አሰናብተው፣ ነገር ግን ወንጀለኛ ነው ብሎ ይዞት የመጣውን አካል እሱን ከሰውታል።
እም
ለምን ይሄ ልጅ የመራቡ አንዱ ምክንያት አንተም ነህ እኔም ነኝ ነው።
ያመጣ
እሳቸው እሱን ሲሉስ እኔም የዚህ ችግር እንትን ነኝ ነው ወሳጅ ነኝ ነውና በጣም የሚገርም ነውና እሳቸው እንግዲህ በጣፊያ ካንሰር ነው እንግዲህ አርፈዋል የተባለው።
አዎ
Almost ወደ እድሜያቸውም ቀላል የሚባል አይደለም።
እም
በእርግጥ ወደ 88 ዓመት አካባቢ ኖረዋል በዚህ ምድር ላይ ፍትህን እያሰፈኑ በፍጹም ርህራሄ ማለት ነው።
እም
የሚገርም ነው።
በጣም እንግዲህ በሀገራችን ላይ በርካታ ዳኞችን እንመለከታለን።
እም እም
ማለት ሁሉንም ማለት አይቻልም። ዳኝነት ያው ሕግ አለው። በሕጉ መሰረት ነው። ፍርድ ቤት እንግዲህ በአንድም በሌላም አጥፍተንም ባይሆን በተለያዩ ጉዳዮች እንቀርባለን።
እም
ምን ያህል ፍርድ ቤት አስፈሪ እንደሆነ እንግዲህ የሚያውቅ ያውቀዋል
አዎ
አዎ
ቀርበን እና እንደነዚህ አይነት ደግሞ ዳኞች ሲኖሩ ቀድሞ አንዳንዴ ፊት ለፊት የሚያይ አሁን ዳኝነት መብቱ ነው። በቃ ሌባ ሌባ ነው ያልነው አሁን ያነሳነው ሀሳብ አለ።
እም
በሰረቀው የሰረቀ ይሄን ያህል ጊዜ ያስቀጣል፣ ይሄን ያህል በተባለበት በተቀመጠበት ልክ ድረስ ይቀጣል። እሳቸው ግን የሚታይባቸው እስከ ዛሬ የመጡበት መንገድ ከልኩ ፈቀቅ ይላሉ። ማየት ሰብአዊነት፣ ርህራሄን ያስተምራሉ። ምክንያቱም ፊት ለፊታቸውን አይደለም የሚመለከቱት፣ ወደ ኋላ ምክንያቱ ምንድን ነው? እንደዚህ አይነት ሰዎችን ያብዛልን። ምክንያት የሚጠይቁ ሰዎች ያስፈልጉናል።
አሜን አሜን አሜን። አዎ
በምን ምክንያት ነው? እንግዲህ አሁን ተመልከት፣ ይሄ ልጅ ተራበ፣ ሰረቀ። ለመራቡ ማን ነው ምክንያት? ማየት አለብን እኮ። ሰው ፊቱን አይተው ነው ያለውን ውሳኔ እየሰጡ ያሉት። በርካታ ነገሮች አሉ የሚያዩዋቸው ነገሮች እና ብዙ
ልክ ነው።
እንትን እኮ ነው ይሄ ከተጻፈው ነገር ውጪ ወይም ደግሞ ስራ ነው ብሎ ከተያያዘው ነገር ውጪ የሰብአዊነት ስሜትን ማሳየት ነው አሁን እሳቸው ላይ በደንብ የምናየውና
ሰዎችን መመልከት
አዎ አዎ
እንደነዚህ አይነት ሰዎች ደግሞ ጎልተውም ሲታዩ ደግሞ እናያለን። እንደውም ባለፈው በሌላ ዘርፍ ላይ ማለት ነው እንዲሁ በዳኝነት በእግር ኳስ ላይ የማድሪድና የአትሌቲኮ ማድሪድ ጨዋታ ጊዜ ላይ አልቫሬዝ የሚባለው ተጫዋች ኢሊጎሬ ሲመታ በአንደኛው እግሩ ሳያቅ ኳሷን ገፋትና አገባው ጎሉን፣ ግን ተሻረ።
በጣም
ለምን? ይሄ በሚያስደግፉባት እግር አለች አይደለ?
አዎ አዎ
በእሷ ስለነካት ተብሎና ህጉ ምን ይላል? በቃ ኳሷ ከተንቀሳቀሰች መሻር አለበት ተባለና ያ ነገር በማግስቱ ታይቶ ኮሚቴው ማለት ነው እንግዲህ የዳኛው ኮሚቴ አየውና ያንን ነገር ያደረገው ሆን ብሎ ነው ወይስ አይደለም የሚባል ነገር ታየ። ከዛ ልጁ ሆን ብሎ ያደረገው ነገር አይደለም፣ ስለዚህ መሻሻል መቻል አለበት። አየህ ከህጉ ውጪ humanize አደረጉትና ሆን ብሎ ካልሆነ ለቀጣይ ሆን ብሎ ካልሆነ ከተቆጠረ ተቆጠረ ተብሎ እንዲህ ያስተባለና ይሄ humanize የማድረግ ነገሮችን ሰውኛ ስናደርጋቸው በስራ ውስጥም ውጤታማነት ያሳያሉና የተበደለንም ሰው ደግሞ በደንብ treat እንድታደርገውም ጭምር ደግሞ ያደርጋል ከህጉም በዘለለ አንጻር ማለት ነው።
አዎ እጅግ በጣም እንግዲህ በዳኝነት ያገለግሉበት የነበረው ሮድ አይላንድ ፍርድ ቤት ነው የሚባለው። እሳቸው የሰሩበት የነበረው ባወጣው የሀዘን መግለጫ ውስጥ ምን ብሏል? ለእርሳቸው ክብር ሲባል ልክ እርሳቸው ሲያደርጉት እንደኖሩት ሁሉ እያንዳንዳችን ትንሽ ርህራሄ ወደ ዓለም ለማምጣት እንትጋ የሚል ነገር አስቀምጧልና ሁሉንም በተጻፈው ሁሉንም ይሄ aggressively ነገሩን ከመመልከት ይልቅ ሰዋዊ ማንነትን ተላብሶ ርህራሄ ትልቅ ነገር ነው። ሩህሩሆች ቅን ልብ ያላቸው ሰዎች ናቸው። ዝም ብሎ ሩህሩህ ሊሆን አይችልም የሆነ ሰውና እሳቸው የተሰጣቸው ጸጋም ስለሆነ ለብዙሃን በሚሊዮን የሚቆጠሩ ሰዎች ናቸው እንግዲህ እሳቸው ፊት በዚህ በ88 ዓመት ቆይታቸው ሙያው ላይ እስከነበሩበት ጊዜ ድረስ። ለዚህ ነው በቃ ለሙያው ትጉ የሆኑ ሰዎች፣ ትክክለኛ የሆኑ ሰዎች፣ እኛ ሀገር ያሉ ዳኞች፣ በፍርድ አደባባይ ላይ ያሉ ሰዎች ሁሉ ይህንን ተግባራዊ ቢያደርጉት መልካም ነው። በእርግጥ መሰጠት ይፈልጋል። የሌለህን አምጣ አትባልም። ነገር ግን ደግሞ ሰው ስለሆንን እንደ ሰውነታችን ደግሞ የሚያግባባን የጋራ የሆኑ ነገሮች አሉ። ሰው በባህሪው ክፉ አይደለም፣ አረመኔም አይደለም።
ትክክል።
አንተ ርህራሄን እንድትላበስ የሚያደርግ መንፈስ በውስጥ እንዲሰርጽ ግን ትለማመዳለህ በብዙ ነገሮች ማለት ነው። ስለዚህ እንግዲህ የሪዮ ካፕሪዮ ነው የሚባሉት፣ ነፍሳቸውን ይማር እንላለን እኛም።
አዎ።
መልካም ክቡራትና ክቡራን አድማጮቻችን እያደመጣችሁ የምትገኙት ክተት የሬዲዮ ፕሮግራማችንን ነው። አንድ ሙዚቃ አድምጠን እንመለሳለን። አብራችሁን ቆዩ።
ሁሉን ችለህ እንዳመሌ የወደድከኝ ሆዴ አካሌ የኔ፣ ስለ ፍቅር የማትሰስት ያኖርከኝ ሰው እንደ ንግስት።
ሁሉን ችለህ እንዳመሌ የወደድከኝ ሆዴ አካሌ የኔ፣ ስለ ፍቅር የማትሰስት ያኖርከኝ ሰው እንደ ንግስት የኔ ዓለሜ ሆዴ አንተ እንደዚህ ነው ለካ ያለውለት። ይገርማል ይደንቃል ደስታዬን ወደር አጣሁለት። ስባክን እንዳልቀር አደላድሎ አኖረኝ ልብቀናው። እንኳን ክፉ ነገር ዳገት አያገኝ በጎዳናው። ሲገለጥ በፍቅር የህይወት ጣዕም ቁም ነገሩ ዝም እንጂ ምን ልበል ሲያወሩት ይቀላል ነገሩ። ያው ካለው ካለው ይታያል ደስታ ሆኖ ሁሉም ነገር። ያው ካለው ካለው አልችልም ላፍታ ሳጣ የኔ ፍቅር። በል ቶሎ ቶሎ በልናና፣ በል ቶሎ ቶሎ ተመለስ፣ በል ቶሎ ቶሎ በልናና፣ በል ቶሎ ቶሎ ተመለስ፣ በል ቶሎ ቶሎ በልናና፣ በል ቶሎ ቶሎ ተመለስ፣ በል ቶሎ ቶሎ በልናና።
ከሙዚቃው ግብዣ ተመልሰናል። ክቡራትና ክቡራን አድማጮቻችን እያደመጣችሁ የምትገኙት ክተት የሬዲዮ ፕሮግራማችንን ነው። ዘወትር ማክሰኞና ሐሙስ ከ7 ሰዓት እስከ 8 ሰዓት በመናኸሪያ ኤፍኤም 99.1 እንደመጣለን። ከሀሁ መልስ ሚዲያ ጋር በመተባበር ደግሞ ወደ እናንተ ይደርሳል። ሁሌም ክተት ለሀሳብ ልዕልና የፕሮግራማችን መሪ ቃል ነው። እስከ 7 ሰዓት ድረስ አብረናችሁ ያለ ነው አቤል ደሳለኝ፣ ብስራት ከበደና እስከ ዳር ፈረንጁ በጋራ በመሆን ፕሮግራሙን ወደ እናንተ እያቀረብን ነው። ሄኖክ ደግሞ ቴክኒኩን በመቆጣጠር አብሮና ያለው። ሀሳብ አስተያየቶቻችሁን ወደዚህ ለማድረስ የምትሹ በስቱዲዮ ስልክ ቁጥሮቻችን በ011 639 28 52 እንዲሁም በ0116 39 37 63 ደውሉልን። አጭር የጽሁፍ መልእክት አማራጭ ነው ለምትሉ ደግሞ በ0912 45 2017 ብታደርሱን መልሰን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። አቤላ እስከ ዳር እንግዲህ ዛሬ በዚሁ በክተት መሰናዷችን ልናነሳ የወደድነው አንድ ሐሳብ አለ፣ አንድ ርዕሰ ጉዳይ አለ። እንደው በተረት ወይንም ደግሞ በአንድ ግጥም መነሻ አድርገን ወደ ሐሳቡ እንዘልቃለን። መገፋት ጥሩ ነው እምብዛም ሳይወድቁ፣ የተገፉት ቆመው የገፉት ወደቁ የሚል አንድ ጽሁፍ አለ። መገፋት ጥሩ ነው እምብዛም ሳይወድቁ፣ የተገፉት ቆመው የገፉት ወደቁ ወይንም በአፍጢማቸው ተደፉ ነው። ገፊዎች ተንደርድረው። እንግዲህ ሐሳቡ ጥልቅ ነው። ሰዎችን ስለመግፋት ወይንም ተገፋን የሚሉ ሰዎች ይኖራሉ። አሁን በየቤቱ ይሄንን ድምጽ የሚሰሙ ገፊዎችም ተገፊዎችም አሉ። ያው ገፊ በሌለበት ተገፊ አይኖርም። እኛ ግን የምናወራው ስለተገፉ ሰዎች ነው። መገፋት ያለውን ጥቅም፣ በመገፋት ደግሞ የሚደርሰው ጉዳት ምንድነው የሚሉትን እያነሳሳን እንቆያለን። እንግዲህ መገፋት ስንል ከአንድ ከሆነ ነገር ላይ ገለል መደረግ ነው፣ ወይንም ደግሞ እንደ መወገድ ብለን መውሰድ እንችላለን። እዛ ቦታ ላይ አታስፈልግም፣ አትበጅም፣ አትሆንም ተብለህ ልክ የአገልግሎት ዘመኑን እንደጨረሰ ዕቃ ከቦታው ላይ ዞር እንድትደረግ የምትደረግበት አጋጣሚዎች ይኖራሉ።
ትለያለህ።
እንደ አጠቃላይ መንስኤዎቹ ብዙ ናቸው። ሰዎች ለምን ሰዎችን ይገፋሉ ስንል የተለያዩ መነሻ ሀሳቦች አሉ። መቼም ያለ መንስኤ ያለ ምክንያት የሚሆን ነገር የለም አይደለ? ምክንያቱ ግን ምናልባት ውሃ የማይደፋ ሊሆን ይችላል። ልክ ባልሆነ ነገር የሚገፋ ሰው ሊኖር ይችላል። ምንም ሳያደርግ፣ ሳይበድል፣ ሳያጠፋ እንዲሁ ባለው አቅም፣ ባለባበሱ፣ ባነጋገሩ፣ በስራው፣ በኑሮው የበለጠ ሲመስልህ ወይንም ደግሞ የተበለጥክ ሲመስልህ ያንን ሰው ያለውን ነገር ከመቀበል ይልቅ በመግፋት ካንተ ማራቅን ትመርጣለህ አንዳንድ ጊዜ። ስለዚህ negatively ም positively ም ሳናስበውም ልንገፋ እንችላለን። ሰዎችን አስበነውም ይሁን ሳናስበው ሰዎችን ልንገፋ እንችላለን። እንደ አጠቃላይ ግን በምንኖርበት ማህበረሰብ ውስጥ በቤተሰብ የተገፋ ይኖራል፣ በማህበረሰብ የተገፋ ይኖራል፣ ሀገር የገፋችኝ የሚልም አለ። ምን ቻለም ደግሞ ብሎ ከፍ አድርጎ ደግሞ ጉዳዩን ዓለም ገፍታኛለች፣ ሀገሬ ገፍታኛለች፣ ቤተሰቤ ገፍቶኛል፣ ማህበረሰቤ ገፍቶኛል፣ ጎረቤቶቼ ገፍተውኛል፣ በድንበር አይደለም በሐሳብ የሚሉ ሰዎች ይኖራሉ። እንደው ይሄ መገፋት የሚለው ነገር ገፊዎችስ መነሻቸው ምንድን ነው? ለምንስ ይገፋሉ? ተገፊዎችስ ደግሞ በገፊዎች ሐሳብ ለምንድን ነው ውስጣቸው የሚቆስለው የሚለውን ነገር እንመለከታለን። እስኪ።
አዎ እንግዲህ አብዛኛውን መንስኤዎቹ የሚባሉትን ነገሮች ጠቃቅሳቸዋል። ግን ምናልባት ከዚህኛው ደግሞ አንድ ይጎላል ብዬ የማስበው ሰዎች ለራሳቸው የሚሰጡት ግምት፣ ይሄ የተገፊነትን ስሜት ሰዎች ብስራት እኔ ላይ ሳያደርስ እኔ አስቀድሜ ራሴን የመግፋት አይነት ስሜት እንዲፈጥርብኝ የሚያደርጉ አሉ። እነዚህ አይነት ነገሮች ያው ከልጅነትም ጀምሮ የሚመጡ ናቸው። ከዛም ውጪ ደግሞ በተሞክሮ አንዳንድ ቦታዎች ላይ ይሄ የራስሽን present በምታደርጊባቸው ነገሮች ላይ በሚመጡት መገፋቶችም ደግሞ ያ ነገሮች ሊመጡ ይችላሉ።
አስተዳደግ
ከልጅነት የሚመጣው ነገር ግን ትንሽ የጎላ ነው። ብዙ ጊዜ ልጆች ደፋር ሆነው ወይም ደግሞ በሰው ፊት ስለ ራሳቸው መናገር የሚችሉ ሆነው ካደጉ አድገውም እንዴት ነው ያ ባህሪያቸው የሚቀር አይደለም፣ የሚለቅ አይደለም አይደለ?
ይቀጥላል።
ልክ ልጅነታቸው ላይ የሚያሳዩት ማንነት ባህሪያቸው እየተከተለ ያድጋል እና ልጅ ሆነው የመገፋት አይነት ስሜት ይሄ ባለፈው እንደውም ቡሄም ላይ ስናነሳቸው
አብረን
አዎ አዎ
የነበሩ ነገሮች አሉ አይደለ? አንዱን የማግለል የማራቅ አይነት ስሜቶች እያደገ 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 ይመጣና ለሚኖረው የፍቅር ህይወት፣ ለሚኖረው የራሱን የሚመሰርተው ቤተሰብ፣ በስራ ላይ ስለሚያጋጥመው ነገሮች በሙሉ ተጽዕኖ ያሳድርበታል። ሰዎች ሳያደርጉበት እኮ ነው። ጓደኛው ሳያደርግበት የመግፋት ግን ሊያደርግብኝ ነው የሚል ተጽዕኖ፣ በስራ ቦታ ላይ ጤናማ የሆነ ስራ እየሰራ ግን ልክ አልሰራውም፣ ምናልባት ደግሞ ወይም አለቃዬ አላመነብኝም አይነት የሚሉ ስሜቶችን የመጫርና ራሱን አስቀድሞ የማግለልም አይነት ስሜቶች አሉና በስነ ልቦናውም ረገድ ደግሞ ራሳችን ላይ የምንፈጥረውም ደግሞ የመግፋት ስሜትም አለ ማለት ነው።
ልክ ነው። እስኪስ?
አዎ አቤል ጥሩ point አነሳህ። በዚህ እንግዲህ እያደግንበት የምንመጣው አይነት መገለል ነውና አንዳንዴ ደግሞ ምን ይሆናል ልምዶች ይኖራሉ። እንግዲህ ልምድ ምንድን ነው? ትክክል ያልሆነ ነገር ሁሉ ልምድ ሊሆን ይችላል በማህበረሰባችን ውስጥ።
አዎ
ትክክል ያልሆኑ ነገሮች ግን ልምድ ሆነው በማህበረሰቡ አጠቃላዩ ሰው እንዴት ነው አሁን እኛ ሶስታችን የተስማማንበት ትክክል ያልሆነ ነገር ግን እኛ ምን አደረግነው? ትክክል አደረግነው።
አዎ
ከኛ ነጠል ብሎ የመጣ ሰውና ትክክሉን ይዞ የመጣ ሰው እንደ ለየት ያለ ፍጡር አድርገን እናገለዋለን። ይሄኛው አይነት መገለል አለ፣ ልማዳዊ ማለት ነው። ትክክል ሆኖ ሲናገር ምንም ሀሳቡን አናቀርብለትም እንዴ ብለን ወይ የተለየ ፍጡር ይመስለናል። ስለዚህ ምን እናደርጋለን? ወይ በዝምታችንም ወይ በቃ አንተ ያንተ ሀሳብ ይሄ ትክክል አይደለም ዞር በል በቃ ብለን የምናገልበት ሁኔታ። ስለዚህ የኛ የሶስታችን ተደማጭ እንዲሆን የእሱን ደግሞ የምናገልበት አይነት ነገር አለ። እዚህ ጋር ምን ትዝ አለኝ በዚህ እንትን ፍቅር እስከ መቃብር ላይ ጉዱ ካሳን ማየት እንችላለን።
አዎ
ጉዱ ካሳ በዘመኑ የነበረ ግን ቀድሞ የሄደ ሰው ነው።
ያ
የብዙዎችን ልማድ አይከተልም ነበረ። ይሄ ትክክል አዎ፣ እሱ ቀድሟል።
ቀድሟል።
ትክክል እዛ ጋር የሚደረጉ ነገሮች ትክክል እንዳልሆኑ ያስባል። ሰዎች ግን እንዴት ነበር ያዩት የነበረው? እንዲህ አይነትም መገለል አለ። ይሄኛውም አንዱ part ነው ብዬ አስባለሁኝ።
አዎ ያ ማለት አሁን እስኪ የምትለው ይሄ በህመምተኞች መካከል የተገኘ ጤነኛ ወይንም በበሽተኞች መካከል የተገኘ ጤነኛ ሰው እንደ በሽተኛ ነው የሚቆጠረው የሚባል አባባል አለ አይደል?
ጤነኛ ሰው አዎ
ሰውየው እኮ ጤነኛ መሆኑ ነው በሽተኛ ያስባል። ምክንያቱም እነሱ አብዛኛውን ነገር ተስማምተውበታል።
ተስማምተውበታል።
እንደነዚህ አይነት ነገሮች ሲኖሩ አንተን እንትን reject ነው የምትደረገው፣ ትገፋለህ ከዛ አካባቢ፣ አይሆንም፣ በቃ ልክ አይደለም።
አዎ
የመገፋት መገለጫዎች ሁለት ናቸው በነገራችን ላይ። እንደው አንድ ሰው የመገፋት ነገር በህይወቱ ሲደርስበት ያንን በምንድን የተገፋ ሰው በምንድን ነው የሚታወቀው? መገለጫዎች አሉት። አንድ የተገፋ ሰው እንዲሁ አይተህ ይሄ ሰው ተገፍቷል፣ እቺ ሰው ተገፍታለች እንድል የሚያስችሉ ሁለት ነገሮች አሉ በባህሪ ደረጃ ሰውየው ላይ የሚታዩ። አንደኛው ግለሰቡ ላይ የመሸማቀቅና የፍርሃት ስሜቶች ይኖራሉ። የመሸማቀቅ፣ የመፍራትና የመደበቅ፣ ራሱን ከሰዎች የመሰወር፣ ከዛ ደግሞ የፍርሃት ስሜት፣ ከዛ ደግሞ የመሸማቀቅ፣ እነዚህ ሶስቱ ተያያዥ ናቸው ሀሳቦቹ። ሰው የሚፈራ ከሆነ ፊት ለፊት መሆን ስለማይፈልግ ያው ይደበቃል፣ ይሸማቀቃል ደግሞ ምክንያቱም በራስ የመተማመን አቅሙን ወስደውበታል፣ ሰልበውበታል ማለት ነው እዛ ጋር ያሉት ሰዎች። ስለዚህ የተገፋ ሰው እነዚህ መገለጫዎች አሉት። ሁለተኛው ደግሞ በተቃራኒው ምን ይሆናል? Aggressive ይሆናል፣ ኃይለኛ ይሆናል። የተገፋ ሰው ከነበረው ልማዳዊ አሁን ከምናውቀው ከሰው ልጅ ባህሪ አካባቢያችን ላይ ከለመድነውና የአንድ ሰው ዝም ብሎ ከመሬት ተነስቶ የሚበሳጭ፣ ዝም ብሎ ከመሬት ተነስቶ የሚያለቅስ ከሆነ ጤናማ አይደለም አይደለም። ያለበት የሰው ልጅ ሁልጊዜ አልቃሻ፣ ሁልጊዜ ደስተኛ፣ ሁልጊዜ ሀዘንተኛ አይደለም።
ትክክል።
ቋሚ የሆነ ማን ባህሪ አለን አይደለም። እነዛ የሆነ ሰዓት ላይ ስሜት የፈጠራቸው ናቸው የሚሆኑትና ከመነጫነጩ፣ ከመደበቅ፣ ከመሸማቀቅ ምናምን ባለፈ ደግሞ በተቃራኒው እጅግ በጣም ኃይለኛ እና ሁሉን ነገር በቁጥጥር ስር ለማድረግ የሚሞክሩ ሰዎች የተገፉ ሰዎች ምልክቶች ናቸው እነዚህ። By the way ሁሉን ነገር በቁጥጥር ስር ለማድረግ መሞከር ማለት ሁሉም ሰው እኔን accept ማድረግ አለበት ወይንም እኔን መቀበል አለበት ብሎ ስለሚያስብ ከሁሉም ሰው በላይ ድምፁን ከፍ አድርጎ እየሄደ ያለበትን መንገድም ደግሞ ጠንከር አድርጎ፣ እሱ እኮ ምንድን ነው እንዳይገፋ ነው። ቀድሞ ምን ያደርጋል? ግንቡን ይገነባል ማለት ነው።
ያ
ኃይለኛ ነኝ ይላል። ለምን ሰዎች እንዳይገፉት፣ አስፈላጊ አይደለህም ብለው እንዳይሉት። ስለዚህ እነዚህ ሁለት መገለጫዎች አንዳንድ ሰው ራሳቸውን ሲደብቁ በመሸማቀቅና በፍርሃት ስሜት ውስጥ ሲሆኑም የመገፋት ነገር የደረሰባቸው፣ ሁለተኛ ደግሞ እጅግ በጣም ኃይለኛ ሆነው ሁሉን ነገር በቁጥጥር ስር ለማድረግ ጥረት የሚያደርጉ ከሆነ፣ ለምሳሌ አሁን ባል ሚስቱ የት ዋለች፣ የት ወጣች፣ የት ገባች፣ እያንዳንዱን እንቅስቃሴዋን ነፃነቷን ለሷ ትቶ መተው ሲገባው፣ ነገር ግን የገባችበትን የወጣችበትን ነገር እያንዳንዱን ነገር ልቆጣጠር የሚል ከሆነ ይሄ ሰውዬ ቀድሞ ምን ሊያደርግ ነው? ሁሉ ነገር በቁጥጥር ስር መሆን አለበት ነው። የሆነ ቀን ከሱ እይታ የተሰወረች ቀን ትታኛለች የሚል ስሜት ውስጥ ገብቶ የመገፋትና የመረሳት ስሜት እንዳይሰማው ስለሚፈልግ እያንዳንዱን ነገር በቁጥጥር ስር ለማዋል ስለሚፈልግ ኃይለኛም የመሆን እያንዳንዱ ነገሮች በእንደዚህ አይነት መልኩ በሁለት አይነት መንገድ ይገለጣል የመገፋት ስሜት የደረሰባቸው ሰዎች ማለት ነው።
እዚሁ ላይ ለመጨመር ያህል አይነቶቹ ማለት ነው ብለህ ያነሳሃቸው ላይ የሚገፉን ሰዎች ምን አይነት ገፊዎች ናቸው ብለን ስናያቸው፣ አንደኛው በቀጥታ የሚገፉ directly በቃ አንተ ለእኔ ህይወት አትስማማም፣ አታስፈልገኝም ብለው የሚገፉን ሰዎች ናቸው።
ይቀጥልልኝ፣ ዞር በል ካጠገቤ ማለት ነው።
አዎ በቃ ሂድልኝ የሚሉ በቃ በቀጥታ ማለት ነው የሚነግሩ።
አዎ
ስራም ላይ ደግሞ ለዛ ስራ አንተ አትመጥንም ብለው የሚገፉ ሰዎች ናቸው። ሌሎኞቹ ደግሞ ምንድን ናቸው? ሸንጋይ የምንላቸው የሚደልሉ አይነት ገፊዎች አሉ። ይሄ ነገር ብዙ ጊዜ የሚስተዋለው የፍቅር ግንኙነት ላይ ነው አይደለ? አንተ ለኔ ስለማትመጥነኝ የሚሉ አይነት ገፊዎች አሉ። በጣም በትህትና ውስጥ ሆነው ግን የራሳቸውን የተደላደለ ነገር ግን አስቀድመው አስቀምጠዋል። የሚፈልጉትን ነገር ከያዙ በኋላ አንተን እዚህ ጋር እየሸነገሉ ያልሆንከውን ሆነሃል እያሉ ያባረሩሃል ማለት ነው። በዛ መንገድ የሚገፉ ሰዎች አሉ። ሌላኛው ደግሞ በዝምታ ነው። ዝም ብለው መልስ አይሰጡም አይደል? አንዳንድ ሰዎች እንደውም ይሄ ነገር ብዙዎቻችን ላይ ይስተዋላል አይደለ? አንጋፈጥም ለሚፈጠሩ ችግሮችና የምንወደውንም ሰው ሊሆን ይችላል ዝም ብሎ ድንገት ቁርጥ የሚያደርግ ሰው አለ፣ ትውት የሚያደርግ ሰው አለ እና በዝምታም ጥሎ የሚሄድም ሰው አለ እና እነዚህ ሁለቱ ትንሽ ከበድ ያለ ባህሪ አይነት ያላቸው ሰዎች ናቸው።
በጣም
ሸንጋይ የምንላቸውና በዝምታ አዎ እየገፉን የሚሄዱ ሰዎች እየገደሉን እንደሚሄዱ የሚያሳዩ አይነት ሰዎችም ናቸው እነዚህኞቹ።
በዝምታ ውስጥ
አዎ፣ ሁለት አይነት ነው በነገራችን ላይ አሁን አቤላ ያልካቸው ሀሳቦች አሁን እዚህ ውስጥ ነው የሚጠቃለሉት። ሁለት አይነት መገፋቶች አሉ። በእንግሊዝኛው active rejection ይባላል የመጀመሪያው። ሁለተኛው ደግሞ passive rejection ነው የሚባለው። ይሄ active rejection የምንለው ለምሳሌ የሆነን ሰው face to face ሄደህ ከዚህ በኋላ አይንህን ማየት አልፈልግም፣ የቆምኩበት እንዳትቆም፣ የዋልኩበት እንዳትውል፣ ላይ አልፈልግም ብለህ ያንን ሰው ካጠገብህ ማራቅ የመጀመሪያው active ነው። ይሄ በፍጥነት የሆነን ሰው መግፋት ማለት ነው። በቃ ከዛን ቀን በኋላ አጠገቤ እንድትሆን አልፈልግም ብሎ ማለት ይሄንኛው active rejection ይባላል።
ዓይን ላፈራ።
ስለዚህ እንደዛ ተብለህ ምናልባት በማግስቱ እዛ ሰው ፊት የመቅረብ አቅም ላይኖር ይችላል። ብዙ ጊዜ የሚያስማማው ያ ነው አይደለ?
ትክክል። አዎ፣
ከፍትፍቱ ፊቱ ይባላል ብዙ ጊዜ።
ሞራልም አይኖርህም፣ እዛ ሰው ፊት የመሄድ አቅም አይኖርህም።
አዎ እንዳትመጣብኝ፣ እንዳላገኝህ፣ አይንህን ማየት አልፈልግም ያለህን ሰው እኮ ድጋሚ እዛ ሰው ፊት ለመቅረብ በጣም አቅም ይጠይቃል።
በጣም።
የዛ ሰው አቅሙ ምን ያህል እንደሆነ እንግዲህ እዛ ጋር ማየት ያስፈልጋል። ሁለተኛው ደግሞ passive ነው። Passive rejection በዝግታ ቅድም አቤላ ያልከው፣ ለምሳሌ የሆነን ቶሎ ልታርቀው የማትፈልገውን ሰው ስልክ ባለማንሳት፣ ቀጥረህ በመተው፣ ንግግርህን በማቆራረጥ እና ቅድም ያልከው ነው። የሆነን ሰው አንዲት ሴት ወይንም ወንድ ሊሆን ይችላል፣ አይ እኔ ላንተ የምገባ ሰው አይደለሁም በሚልም ሊሆን ይችላል። አንዳንድ ወይ ደግሞ አትመጥነኝም የአብዛኛው ሰው ነው፣ ወይም አትመጥኝኝም የአብዛኛው ሰው ሊሆን ይችላል። ግን ደግሞ ራስን ዝቅ አድርጎ እንትን በመሳል አይ አንተን አግዝፎ እሷን አሳንሶ ግን መሸሽ ነው ያ ብልጣብልጥነት ማለት።
ማሸሽ። አዎ፣
እና እንደነዚህ አይነት ደግሞ አሉ። ለተከታታይ ስልክ ሲደወል አያነሱም፣ ቀጥረው አታገኛቸውም፣ እምቢም እሺም አይሉህም። አንተ ግን ሰልችቶ የሆነ ሰዓት ላይ እንድትተው
ትሸሻቸዋለህ በራስ ጊዜ። አዎ
ትሸሻቸዋለህ በራስህ ጊዜ ማለት ነው። ይሄ passive rejection ነው። እንደ አጠቃላይ ይሄ መገፋት universal ነው፣ ዓለም አቀፍ ነው። ይሄ እኛ ቤተሰብ ውስጥ፣ እኛ ጓደኛሞች መካከል፣ እኛ ማህበረሰብ ውስጥ ብቻ ያለ አይደለም። ይሄ የመገፋት ጉዳይ ዓለም አቀፋዊ ነው።
አዎ አዎ፣
ሰው በህይወት ዘመኑ ሊገፋ ይችላል። የሆነ የስራ ቦታ ላይ CV ውን ይዞ ገብቶ አቅም እያለው፣ መስራት እየቻለ፣ ልምድ እያለው፣ ነገር ግን እዛ ጋር ልክ ባልሆነ መንገድ ከዛ ቦታ ገለል ሊደረግ የሚችልበት አጋጣሚ ሊኖር ይችላል። ብዙ በሮች ተዘግተውባቸው ነው መጨረሻ ላይ ግን ሰፊ በር ተከፍቶላቸው ዛሬ ዓለም ላይ በጣም outshine አድርገው የምናያቸው ሰዎች በጣም የተዘጋባቸው ናቸው።
ትክክል።
ከዚህ ውስጥ ለምሳሌ የአሜሪካን ኦፕራ ዊንፍሬን ማንሳት እንችላለን።
አዎ በጣም።
እሷ ገና የቴሌቪዥን show ከመጀመሯ በፊት ወደ ቴሌቪዥን ጣቢያዎች ሄዳ host ማድረግ እንደምትፈልግ በተደጋጋሚ ብትጠይቃቸው አይ አንቺ ያለሽ look፣ እንግዲህ ሀሳቡ አይደለም የታየው፣ ቴሌቪዥን ላይ ሊቀርብ የሚችል look የለሽም፣ አዎ ገጽታሽ ለቴሌቪዥን የሚመጥን አይደለም ተብላ ከአንዴም ሁለት ሶስቴ ተገፍታለች እቺ ሴትዮ።
መልኳ፣ አቋሟ።
ዛሬ ላይ ኦፕራ ምን ላይ ነው ያለችው?
በጣም
ዛሬ ላይ በአሜሪካ አይደለም በመላው ዓለም አቀፍ በዓለም አቀፉ ማህበረሰብ ዘንድ እጅጉኑ ተወዳጅ የምትባል፣ በጥቁር ህዝቦች ዘንድ ማለትም እንግዲህ በሴቶች ከሷ በፊትም ከሷ በኋላም የለም እስካሁን ድረስ ተጽዕኖ ፈጣሪ ሴት ነች።
አነቃቂ ሆና። በጣም።
እነ ኦባማን የመሳሰሉ ጥቁር አሜሪካን የገዙ፣ አሜሪካን ያስተዳደሩ ትልልቅ ፕሬዝዳንቶች ሁሉ ሳይቀሩ በ show ዋ ላይ ተገኝተው እሷ show ላይ የተገኘ ሰው ሁሉ እጅግ በጣም ውጤታማ፣ እንደውም ኦፕራ effect የሚባልም አለ።
አዎ
ኦፕራ የጋበዘችው ሰው ምን ያደርጋል?
አዎ።
ነገ ላይ የሆነ ስራ ቢጀምር ይሳካለታል። ስለዚህ እንዲህ አይነት ሰዎች የሚፈጠሩት ከመገፋት ተነስተው ነው ወደ ልዕልና ከፍ የሚሉት እስከዳር።
አዎ አዎ፣
ስለዚህ ቀላል የሚባል አይደለም። መገፋታችን አንዳንዴም ለመልካም ነው ብለን ማሰብ አለብን።
ለመልካም። አዎ።
ክቡራትና ክቡራን አድማጮቻችን እያደመጣችሁ የምትገኙት ክተት የሬዲዮ ፕሮግራማችንን ነው። አንድ ሙዚቃ አድምጠን እንመለሳለን። አብራችሁን ቆዩ።
ስለ ራሴ ማውቀው እኔ ራሴው ነኝ። ለምን ዝም አይልም ሌላው ካላገዘኝ? ብናገር ባወራስ ምን ያደርግልኛል? ለእኔ እኔ ያውቃለሁ፣ ተውኝ ይሻለኛል። ተውኝ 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 አይ ተውኝ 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 ተውኝን አትነካኩኝ፣ ተውኝን አትነካኩኝ።
የለኝም ጥበቡ አልታደልኩም በዚህ ቀምሞ ለማቅረብ ወሬ ከዚያ ከዜ ወሬ ከዚያ ከዜ ከማን ጋር ይበላ ከማን ጋር ይጠጣ ሁሉም በማር ለውስ መርዝ ይዞ የመጣ ሰውን ተረዳሁት አወቅኩት በቅቶኛል። ከራሴ ልማከራ ተውኝ ይሻለኛል፣ ተውኝ ይሻለኛል። ቢመሽም ቢጠልቅም ጀንበር ይኖራል ጾም ሳይታደር ቢጨልም ቢከፋም ቀኑ መቻል ነው ያልፋል ዘመኑ። ቢመሽም ቢጠልቅም ጀንበር ይኖራል ጾም ሳይታደር ቢጨልም ቢከፋም ቀኑ መቻል ነው ያልፋል ዘመኑ። ስለ ራሴ ማውቀው እኔው ራሴው ነኝ። ለምን ዝም አይልም ሌላው ካላገዘኝ? ኑሮዬና እድሜ ብዙ አስተምሮኛል። ለእኔ እኔ ያውቃለሁ ተውኝ ይሻለኛል። ተውኝ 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 አይ ተውኝ ተውኝ አይ ተውኝ ተውኝን አትነካኩኝ ተውኝን አትነካኩኝ። የአምላክ ጸጋ ታምር በሰማይ በምድርም አዋፍ የዱር አውሬ እንኳ ጦም አያሳድርም። ልፋ ያለው ፍጡር ሰው ድንቅ ታምረኛው ሲያባላው ይኖራል ይህንን ከዚያኛው ይሄንን ከዚያኛው። በእድሜ ከኑሯችን ካልተማርን በጸጋ ምክር ተቀምሞ በመርፌ ይወጋ ወሬኛም በወሬ አገር ከመበከል።
ከሙዚቃው ግብዣ ተመልሰናል። ክቡራትና ክቡራን አድማጮቻችን እያደመጣችሁ የምትገኙት ክተት ሬዲዮ ፕሮግራማችንን ነው። ዘወትር ማክሰኞና ሐሙስ ከ7 ሰዓት እስከ 8 ሰዓት በመናኸሪያ ኤፍኤም 99.1 እንደመጣለን። ከሀሁ መልቲ ሚዲያ ጋር በጋራ በመተባበር ወደ እናንተ ይደርሳል። ሁሌም ክተት ለሀሳብ ልልና የፕሮግራማችን መሪ ቃል ነው። ፕሮግራሙን እየመራን አብረናችሁ ያለ ነው አቤል ደሳለኝ፣ እስከ ዳር ፈረንጁና ብስራት ከበደ፣ ቴክኒኩን በነት በመቆጣጠር ደግሞ ሄኖክ አብሮን ያለው። አጭር የጽሁፍ መልእክት የላኩልን አድማጮች አሉ። ሰላም ሰላም ክተቶች፣ ብስሬ፣ አቤላ፣ እስኬ እንኳን ደህና መጣችሁ። በየሳምንታችሁ ይዛችሁ ስለምትመጡት ምርጥ ምርጥ የመወያያ ርዕሶች፣ ስለምታደርሱን መረጃዎች እጅግ እናመሰግናለን። በጣም ደስ ትላላችሁ። እስከ ፍጻሜው አብረን አለን። መልካም ቀን። አበባው ከቡልጋ ከልብ እናመሰግናለን። ለአንተም መልካም ቀን ይሁንልህ አበባው። እንግዲህ ሰዓታችንም ወደ መጨረሻው እየሄደ ነው። ሐሳቡን ገና አልቋጨንም። ከዚሁ ከመገፋት ጋር በተገናኘ ግን እስኪ አንድ የምትይን ነገር አለ።
አዎ አለ።
እንደው በራስሽ በህይወትሽ
የገጠመኝን ማንሳት ፈልጋለሁ። እንግዲህ ብዙን ሀሳብ አነሳ ነው መገፋፋት ምን ያህል ተጽዕኖ እንደሚያሳድር ካደግንበት እንደሚመጣና አንዳንዴ እኛ በማናስበው መልኩ ተፈጥሮ በሰጠችን ሂደት ውስጥ ብዙ ጊዜ እንገለላለን። እንግዲህ አካል ጉዳተኞችንም መመልከት እንችላለን። ወደ እኔ ሀሳብ ስመጣ ግን እኔ normally ያው እንደምታውቁት ግራኝ ነኝ እና ግራ የሚለው ሀሳብ ግራኝ ሰው ሲባል ግራ ነው ሲባል የተሰጠው ስሜት አለ።
ግን ግራኝ በተፈጥሮ ያመጣ ነው። ስለዚህ ምንድነው አሁን ግራኝ ስሆን በትምህርት ቤት፣ በአካባቢ፣ even ቤተሰብ ላይ ራሱ ምግብ ልበላ እጄን አሁን ምግብ የምበላው በቃ በሂደት ተለምዶ ወደ ቀኝ መጥቻለሁ። ጨርቅ እየታሰረልኝ የምበላበት እጄ ስሰደው ግራኝ ነው፣ ጨርቅ ውስጥ እንዳልገባ መያዝ አይችልም።
መያዝ አይችልም።
እንደዚህና የሆነ ጊዜ ላይ የማረሰው የሆነ አንድ አካባቢ ላይ ሄጄ ወፍጮ ቤት ነውና ዱቄቱ ደቋል ወይስ አልደቀቀም ብዬ፣ ያው እኔ እንግዲህ ተፈጥሮ የሰጠችኝ ግራኝ ነው።
አዎ
ሰደድ ሳደርግ አዎ እንዴ ብለው ከዛ ማዶ መጥተው ሴትዮዋ ለምን ተነካ ምንድን ነው ተሰለበ
ግራሽን ሰደድሽ፣
በግራ እጅሽ።
ዱቄቴ።
ዱቄቴ ተሰለበ።
አያችሁ ግን አዎ አያችሁ ግን ምን ያህል ተጽዕኖ እንደሆነ። በቃ የዛን ሰዓት በእውነት ነው የምላችሁ የምር መሸማቀቅ ነው በቃ። እና ምንም አይነት ነገር እንደው በጣም አሁን እያደግኩኝ ነገሮችን በደንብ ሳስተውል ብዙ ግራኞች ደግሞ የሚል አንድ እንግዲህ ሁሉ ነገር negative ሆኖ አይቀርም።
አይቀርም።
ግራኞች ጎበዝ ናቸው፣ የሆነ ነገር active ናቸው፣ መስራት ይችላሉ። ብዙ እነ ኦባማን መመልከት እንችላለን ምናምን እየተባለ ሲመጣ ኦ በቃ ይሄ ነገር እንዴት ግን መነሳት እንዳለውም ተመልከቱ።
አዎ
አንዳንዴ ሰውን የምንገነባበትና የምናፈርስበት መንገድ አለ።
ልክ ነው።
የሆነ ሰዓት ላይ ዝም ነው በቃ። አሁን የሆነ ሰው ፊት መጥቶ እንግዳ መጥቶ በሂጂ ይሄን አቅርቢ መባል ለኔ በጣም በቃ ሰቀቀን ነው። ያ ሰው ፊት of course ወላጆች እኮ አንተን አንቺ ግራኝ ነሽ አንተ ምናምን አይሉህም። ግን እነሱም አሁን ከሚለምዱት ነገር አይ ቆይ አትቅረቢ፣ ቆይ ለከሌ ስጪ ሳታስብ አንተ አሁን እኔ ሳላስበው እይዛለሁ የሆነ ነገር ነው ልስጥ ብዬ ስል ቆይ ቆይ እንትና ትቀበልሽ።
አዎ ጤናማ በሚመስል መንገድ ግን ልክ ያልሆነ
አያችሁ አሁን ቅድም የከፈልንበት መንገድ አለ። እሱን እያሰብኩኝ ነበር። አንዳንዴ የምንገፋበት መንገድ active እና passive ብለናል አይደል? ይሄ በእንትን ዘገይ ምንድነው ዘግይቶ በቃ ማግለል በሱ በሚመስል ቆይ አንቺ ቆይ ለከሌ ስጫት ለከሌ ስጫት የተባለው አዎ አየህ፣ እሷ የምትሄደው ግራኝ ስላልሆነች ነው።
ዘግይቶ ማግለል፣ ቡጥቃ ታስታጥብ።
ያንን እየተረዳው መጣው። ይሄ እንትንህን ይወስድ ነውር ይመስለዋል።
እንግዳው ነውር ይመስለዋል በግራሽ ታስታጥቢ በሚል።
በቃ በግራ ታጥቦ እንዴት በተለይ ትንሽ ተለቅ ያሉ አባቶች ከመጡ ግራ እጅህን መስደድ ለዛ ሰው በቃ
አዎ ሰው ሰራሽ ነው እኮ የሚመስለን አይደለ?
አይገርምም ግን እንዴት
አሁን ወዶ ግራ ወዶ ቀኝ የሚሆን የለም።
የሚሆን የለም።
እኔ ይሄ ነገር በዚህ ልክ ተጽዕኖ ይፈጥራል ብዬ አስቤ አላቅም። ግራኝ በሚሆኑ ሰዎች ብዙ አሉ አይደለ? ግን ያን ያህል ደግሞ ተጽዕኖ ያሳድርባቸዋል ብዬ እኔ አስቤ አላቅም።
አዎ
ግን ምንድነው አሁን እስከ ዳር እየነገረችን ያለ ነው ከልማድና ከተፈጥሮ ጋር በጣም የተራራቅን እንደሆንን
አዎ
አዎ
እኛ nature ን እየተረዳ ነው አይደለም ማለት ነው። በቃ ሰዎች በልማዳቸው መንገድ ነው እየኖሩ ያሉት።
አይደለም፣ ልክ ነው።
ትክክል።
ይሄ የት ነው? ወደ ሀመር ውስጥ ነው እዛ አካባቢ ያሉት ይሄ ሚንጊ የሚባሉት ማህበረሰብ ውስጥ ጥርሳቸው ከላይና ከታች ከበቀለ የታችኛው ቀድሞ ከበቀለ
አዎ አዎ አዎ
ከበቀለ አዎ
አዎ ይጣላሉ ምናምን የሚለው አይነት አስተሳሰብ ውስጥ ነው ያለ ነው ማለት ነው እኛ ገና በዚህ
አዎ።
አዎ
ሰዓት እና
አንዳንድ ልማድ እውቀት ይሆናል። ልማዱን በመለማመድ እውነት ይሆናል። ቅድም እስኬም ብለሽዋል።
እውነት ቅድም ያነሳን አዎ
አዎ ምክንያቱም አሁን ግራ ነገር ለክፉ መንፈስ የተሰጠ ነው።
አዎ
ያ ስለሆነ ያንኑ እንደወረደ ወደ ሰው እናመጣውና አሁን ሰው የሆነ በግራ የሆነ ነገር ሲያቀብልህ ከዛ በግራ እጁ መቀበል ንቀትም ይመስለናል እኮ።
ያመጡብሃል። አዎ አዎ ገንዘብ ሲሰጥህ በቃ ገንዘብ አይበረክትም ትለዋለህ።
ግራ የንቀት ነው ይመስለው በነገራችን። አዎ እንዲህ አይነት
ለምደን እኮ ነው። አየህ አይደል? አዎ
እስከ ዳር ከባድ መገፋት ነው።
እንዲሁም ይህንን በግራ ገንዘብ መስጠት ስትይ ቅድምም እያወራው ነበረ።
አዎ አዎ
እነዚህ ቻይኖች አሁን እኛ ሀገር አሉ አይደለም የሚያሰሩት በኮንስትራክሽኑ ዘርፍ ላይ
አዎ
አዎ
እና አንድ እዛ የሚሰራ ሰው የነበረ ሰው ሲነግረኝ ደሞዝ ሲከፍለን አለ በግራ እጁ ነው የሚሰጠን አለ፣ በቀኝ እጁ አይሰጠንም አለ።
እንዳይበረክት።
ምክንያቱም እንዳይበረክት ነው አለ። እሱ ግን ሲቀበል በቀኝ ነው አለ። እንግዲህ ይሄ ቻይናው ነው የራሱ የሚያምንበት ነገር አለው ማለት ነው። በቃ የሚከፍለን በግራ ነው በቃ ደሞዛችንን አለና እንደዚህ አይነት ልማዶች እኛ ሀገርም ብቻ ሳይሆን international ናቸው ጉዳዩ ማለት ነው።
አዎ በጣም በጣም
እና በጣም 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 ማናስተውላቸው።
ከባድ ነው
አሁን እኮ በእግር ኳስ ላይ ግራኝ የሆነ ሰው ስናይ እኮ በጣም talented ነው፣ በጣም ነው የምንወደው፣ እንደውም ተመራጭ ነው።
እንዴ። ቀኝ መሆን እኮ እንደውም ኳስ ላይ ሲሆን ከቀኝ ግራ መሆን በጣም ተመራጭ ነው።
አዎ አዎ
የተሻለ ያደርገዋል።
እነ ሊዮኔል ሜሲን ማየት እንችላለን እኮ።
ብቃታቸውን በጣም የላቀ ነው ብለን ነው የምናምነው አይደል?
አዎ፣ በግራ እጃቸው ብዙ ታምር የሰሩ ሰዎች አሉ።
ልክ ነው።
በግራ እጃቸውም ደግሞ ብዙ ታምር የሰሩ ሰዎች አሉ። ስለዚህ የተፈጥሮ እንጂ ከልማድ አንጻር ባናየው መልካም ነው።
በጣም።
እንግዲህ እንዳጠቃላይ ብዙ አባባሎች አሉ። አንዳንዴ ቅቤን ገፍተው ገፍተው አናት ላይ ምን ታደርጊያለሽ ስትባል ገፍተውኝ ነው የሚል ነገር ብላለች።
ወደ አናት የመጣችው።
ወደ አናት የመጣችው መጋባት እንትን መገፋት ወደ ልዕልና ነው የሚያሳድገው፣ ከፍ ያደርጋል እንጂ እንዳረዳዳችን ነው።
መገፋት።
ተገፋውኝ ብሎ ወድቆ የሚቀር አለ። ተገፋውኝ ብሎ ደግሞ መገፋቱን ሰዎች ወደ ቁልቁል ሲገፉ፣ አንተ ግን ወደ ተራራ እየወጣ ሊሆን ይችላል አንዳንድ ጊዜ። ስለዚህ እንደውም አንድ ጽሁፍ ላይ እግዚአብሔር ሆይ ጠላቶቻችንን ጠብቅልን፣ ገፊዎቻችንን ጠብቅልን የሚል ነገር ተመልክቻለሁ።
አዎ።
አንዳንዴ ወዳጆች ናቸው የሚያሳንፉን እንጂ ገፊዎቻችን አበርቾቻችን ናቸው። በመጽሐፍ ቅዱስም እኮ ዮሴፍን ወንድሞቹ የያዕቆብ ልጆች ማለት ነው ከእስራኤል ገፍተው ወደ ግብጽ እንዲሰደድ አድርገውታል። ዮሴፍ ግን በስተመጨረሻ በፈርዖን ቤት ነግሶ ነው ንግስናን አግኝቷል።
ንግስናን አገኘ።
አዎ።
ከዛም ገፊዎቹ ግን ተመልሰው በሱ እጅ ላይ ወድቀዋል። እሱ ነው በክፉ ቀናቸው የደረሰላቸው። ስለዚህ አንዳንድ ጊዜ መገፋታችን መልካም ነው። ስትገፋ አንተ በአፍጢምህ ነው የምትደፋው።
አዎ።
የገፋው ሰው ግን የእግዜሩ እጅ ላይ ነው፣ የፈጣሪው እጅ ላይ ነው ሰተት ብሎ ሄዶ የሚቀመጠው። ስለዚህ አንዳንድ ጊዜ የገፉን ሰዎች ምንድናቸው?
ትክክል
ለኛ የእድገት መሰላሎች ናቸው፣ መልካምም ናቸው።
ግን ለማጥራት አሁን እዚህ ጋር መገፋት ብቻውን ሲባል አንዳንድ ጊዜ ሰው ስለተገፋ ብቻ የሆነ ነገር ላይ ይደርሳል ማለት አይደለም አይደለ?
አይደለም? አዎ፣
አሁን ያነሳሃቸው አንተ መነሻው ስትገፋ እጩ መሆን ነው በቃ ለሆነ ነገር መታጨስ ነው፣ ያ ያስኬዳል።
ትክክል። አዎ
ግን ኃላፊነትህን ተወጥተህ ከሆነ ነው አይደለ?
አዎ፣
ማድረግ ያለብህን ነገር ካንተ ሳትሰስት አድርገኸው ከሆነ እውነት ነው ለዛ ነገር ትበቃለህ።
አዎ አዎ
ግን በራስህ ስንፍና ከሆነስ እየተገፋ ያለው የሆነ ቦታ ላይ ያ ነገር ምን አይነት reward አለው? የእጩነት ነው አይደለም። ያ ስለሚገባህ ነው ሊሆን የሚችለው። አንዳንድ መገፋቶች ያ ቅድም directly ብለን ያነሳነው አለ አይደለ? በቀጥታ ሰውን የሚገፉ ለስራው አትመጥንም፣ ለእኔም አትስማማም፣ አትሆንም የሚሏቸው ያ ስለሚገባን ሊሆን ይችላል።
አዎ አዎ አዎ
አዎ፣ አዎ፣
ስንፍናችን አንዳንድ ጊዜ መገፋት ሲሆን የሆነ ነገር expect እንዳናረግ ነው፣ እንዳንጠብቅም ደግሞ በኃላፊነታችንን ተወጥተን ከሆነ አሁን ያነሳቸው ነገሮች በሙሉ የሚሆኑ ናቸው ማለት ነው።
አዎ ምንድነው እዚህ ጋር አድማጮቻችንም እንዲረዱን ይህን ሀሳብ እንድናነሳ የሚያደርገን ዋናው ነገር ትክክል አሁን በመገፋት ውስጥ ያንተ ስሜት ምንድን ነው የሚለው አለ። ግን ይሄንን ስንገፋ እኛ ምን አድርገናል? አሁን ይሄ ስሜት ያለባቸው አድማጮቻችን ሊኖሩ ይችላሉ። ብዙ ሰዎች ጋር ይሄ ስሜት እየተገፋሁኝ ነው፣ ከዛ ቆም ብለን እንድናይ ያደርገናል። በርካታ ይሄ አሁን ዘመናዊ በሆነ መልኩም እኮ እንገፋለን በተለያየ መንገድ። አሁን መገፋት personal ነው ብለናል፣ ግላዊ ነው፣ ተቋማዊ ነው፣ በብዙ ነገር እንገፋለን። ግን ቆም ብለን ሁላችንም በምንድን ነው እየተገፋን ያለ ነው? እኔ ጋር ምንድን ነው ስህተቱ ያለው? ስለዚህ ቅድም ብስሬ አንስተኸዋል። ጮክ ብለን እየተገፋው ስለሆነ ቆይ ጮክ ብዬ ልደመጥ ይላል። ከሱ በፊት ግን ቆመን ማዳመጥ ራሳችንን፣ ጮክ ብለንም ከማውራታችን በፊት ዝምታችንንም ከማስፈናችን በፊት እኔ ማን ነኝ? ምንድን ነው? ምን እየሰራው ነው? ለጓደኞቼ or ለተቋሙ እያበረከትኩ ያለሁት ነገር ምንድን ነው? ማስተካከል ያለብኝ? ስለተገፋው ተገፍቼ መቅረት የለብኝም። እንዳልከው ስለተገፋ የሆነ ደረጃ ይደርሳል ማለትም አይደለም እና ይሄንን እንትን ለማድረግ
ልክ ነው። በጣም የሚቀር ነገር አይደለም
አዎ፣
አዎ አዎ
ነው እኮ መገፋት አይደለም። ለምሳሌ ብስሬን ሶስት ሴቶች ቢወዱት የግድ ሁለቱን እኮ መግፋት አለበት አይደል?
ትክክል
አዎ፣
እንጂ ሶስቱንም ልትቀበላቸው አትችልም።
አዎ
ያ ነገር የሚቀር ነገር አይደለም። በቃ መግፋት ያለ ነገር ነው።
አዎ
ያለ ነገሩን ደግሞ ስንቀበለው እኛም accept ስናደርገው ነገሩ ይቀላል። ይሄ የስነ ልቦናው ጥቃቱም ደግሞ እየቀነሰልን ይመጣል። ምክንያቱም አለ በቃ የትኛውም ቦታ ላይ የትኛውም ጊዜ ላይ መገፋት የሚባለው ነገር ሊቀር የሚችል ነገር አይደለም።
አዎ። አንዳንዴ አይሆንም ማለት መገፋት ላይሆን ይችላል። ይህንን ትኩረት ልናደርግበት ይገባል።
ላይሆን ይችላል። ትክክል
እኛ ግን እያልን ያለ ነው በመገፋት ስሜት ውስጥ ወድቀው ያሉ ሰዎች መነሳት የሚችሉባቸውን ነጥቦች ወደ አድማጮቻችን እስኪ እናድርስ።
አዎ
ምናልባት መገፋት ሲገጥማቸው ሰዎች ምን ሊያደርጉ ይገባል ስንል ያንን ወቅት በዝምታ ቢያሳልፉት መልካም ነው የሚል ነገር አለ። በዝምታ ቢያሳልፉት፣ ምክንያቱም ዝምታ በራሱ ኃይል ስለሆነ ክፍተቱንም የግለሰቡንም የራስንም ክፍተት በደንብ አድርጎ ለማብጠርጠር ጊዜ ስለሚያስፈልግ በዝግታ ማሳለፍ ያስፈልጋል። ከዛ ስለ ምርጫ ማብራሪያ ለመስጠት ነው።
ስለ ምርጫዬ ሰዎች እንዲቀበሉኝ accept እንዳይገፉኝ ብዬ ለምንድን ነው የኔ ምርጫ ይሄ ነው የኔ ፍላጎት ይሄ ነው እያልኩ ለምንድን ነው የማስረዳው? ያ አስፈላጊ አይደለም። ዝምት ካልን በዝምታ ውስጥ ግን ብዙ ጩኸቶች አሉ። ዝምታ ያልጠበቅነውን ኃይልም power ም ስለሚያጎናጽፈን ማለት ነው። ስለዚህ ስለ ምርጫዎቻችን ማብራሪያ መስጠት አስፈላጊ አይደለም። ሰዎች በመገፋት ውስጥ ሲኖሩ እንዲህ ማድረግ የለባቸውም። ርቀትን መጠበቅ ደግሞ ለሁላችን ጠቃሚ ነው። ርቀትን መጠበቅ ከሰዎች ጋር ባለን ግንኙነት ውስጥ በጣምም የጠለቀ በጣምም ያራቀ ግን ማዕከለኛ የሆነ ተግባር፣ አዎ balance አድርገን ነው ከሰዎች ጋር ያለንን ግንኙነት ማድረግ ያለብን። ስለዚህ ርቀትን መጠበቅ መልካም ነው። በጣም ሄደን ስንገፋ አወዳደቃችን የሚከፋ እንዳይሆን ማለት ነው። አራተኛው እንግዲህ ጭንቅላትን ቀና ማድረግ ነው። ሁል ጊዜ ተገፍቻለሁና አቀርቅሬ ምድር ምድሩን የማይ ከሆነ ተሸንፌያለሁ ማለት ነው። ስለዚህ መገፋትህን አምነሃል፣ ግን ደግሞ አንገትህን ደግሞ ቀና ማድረግ አለብህ። ወዴት? ወደ ሰማይ ማለት ነው። ምክንያቱም መፍትሄው የሚገኘው አንድም ከላይ አንድም ከምድርም ስለሆነ ማለት ነው። እንግዲህ የመጨረሻው ለሌሎች ክብር መስጠት ነው። ክብር የሚሰጥ ሰው ክብር ያገኛል። ስለዚህ እነዚህን በዋናነት ማድረግ መልካም ነው። እንደ አጠቃላይ ደግሞ በመገፋት ስሜት ውስጥ ያሉ ሰዎች የተለያዩ መጽሐፍቶች አሉ። እነዚህን መጽሐፍቶች ማንበብ ፈውስ ይሰጣል። ከዛም ደግሞ መቆጣጠር የምንችለው ነገር ላይ ብቻ ደግሞ ትኩረት ማድረግ፣ መቆጣጠር የምንችለው ላይ ሁል ጊዜ ሁሉን ልጨብጥ ካልክ አንዱን ሳትጨብጥ ነው የምትቀረውና መቆጣጠር የምችለው ነገር ላይ ብቻ ትኩረት ማድረግ ያ እረፍትም ሊሰጥ ስለሚችል ማለት ነው። እንደ አጠቃላይ ግን ይሄ ችግር የኔ ችግር ነው ብሎ ብቻ ማሰብም ልክ አይደለምና ችግሩ ያንተ ብቻ ላይሆን ይችላል። ምንም ሳታጠፋ ሰዎች ሊገፉም ስለሚችሉ ሁሌ ስትገፋ ችግሩ የኔ ነው ብቻ ብለህ የምትቆዝምም የምትሰለሰልም ከሆነ ችግሩ ራሱኑ መልሶ ስለሚጎዳ ማለት ነው። እንደ አጠቃላይ ከመግፋት መገፋት መልካም ነው እንላለን እኛም እንደ ክተት የሬዲዮ ፕሮግራም። ክቡራትና ክቡራን አድማጮቻችን ስታደምጡ የነበረው ክተት የሬዲዮ ፕሮግራማችንን ነው። ፕሮግራሙን እየመራን አብረናችሁ የነበርነው አቤል ደሳለኝ እስከ ዳር ፈረንጁና ብስራት ከበደ፣ በቴክኒኩ ደግሞ ሄኖክ አብሮን ነበረ። ከቀሪ የመናኸሪያ ኤፍኤም 99.1 ፕሮግራሞች ጋር አብራችሁ ትቆዩ ዘንድ ጋበዝን። ሰላም፣ ፍቅር፣ አንድነት ለሀገራችን ለሕዝባችን ተመኘን። ሰላም ዋሉ።
መልካም ቀን።
ኢትዮጵያውያኖች እንደምን አላችሁ?
ከትናንት እስከ ዛሬ፣
ከዛሬ እስከ ነገ
በጤናማ አስተሳሰብ ከግለሰብ እስከ ቤተሰብ፣
ክተት። ከቤተሰብ እስከ ሀገር፣
ከሀገር እስከ ዓለም አቀፍ ክተት።
ከዕለታዊ መረጃዎች እስከ ታሪካዊና ምናባዊ ሁነቶች ይቀርቡበታል።
ክተት የሬዲዮ ፕሮግራም ዘወትር ማክሰኞና ሐሙስ ከ7 ሰዓት እስከ 8 ሰዓት ከሃሁ መልቲሚዲያ ጋር በመተባበር በመናኸሪያ ኤፍኤም 99.1 ይቀርብሎታል።
ክተት ክተት ለሐሳብ ልዕልና።
ክተት